መጥፎ የአፍ ጠረን ተከታታይነት ባለው መልኩ የምንቸገርበት ጉዳይ ከሆነ በቀላሉ ልናልፈው አይገባም። ምክንያቱም እንደ ዘርፉ ባለሙያዎች ጥቆማ የማናውቀውን፣ አለብን ብለን የማንገምተውን የህመም አይነት በውስጣችን እንደያዘን የሚያመላክተን ሊሆን ይችላል። አክቲቭ ቤት በተባለ የመረጃ ምንጭ ላይ በወጣው ጥናት እንደተጠቀሰው ከሆነ መጥፎ የሆነ የአፍ ጠረን በቋሚነት ሲመጣ ከ10 በላይ የሆኑ ህመሞችን ሊጠቁመን ስለሚችል ለይቶ ማወቁ ተገቢነቱ ተረጋግጧል። የ sinus ችግር፣ ሳምባ፣ የጉሮሮ ህመም፣ ከባድ ጉንፋንና ብሮንካይት ሲኖርብን ባክቴሪያ በውስጣችን እንዲፈጠር ሊያደርግ ስለሚችል የአፍ ጠረንን በከፍተኛ ሁኔታ ይቀይራል። በተያያዘ የሳምባ ካንሰርም ተጠቃሽ እንደሆነ ተጠቁሟል። በደም ውስጥ ያለ የስኳር መጠን የሚዋዥቅ ከመሆኑ ጋር ተያይዞም ተመሳሳዩ ችግር ሊያጋጥመን ይችላል። ከመጠን ያለፈ የሰውነት ክብደት ከሚገባው በላይ ፕሮቲን ከመውሰድ ጋር ተያይዞም የሚመጣ አንዱ ችግር ነው። በተለይም አሚኖ አሲድ በብዛት ከመመረቱ ጋር ተያይዞ የአፋችን ጠረን ሊቀየር ይችላል። አልኮል መጠጦችን አብዝተን የምንወስድ ከሆነም በሰውነታችን ውስጥ በጊዜ ሂደት ድርቀት ይፈጠራል። ይህም መጥፎ የአፍ ጠረን ለመፈጠሩ ዋነኛ ምክንያት ነው ተብሏል። ከምግብ መፈጨት ስርዓት ጋር በተገናኘና የጨጓራ ህመም ያለባቸውም በተመሳሳይ ሁኔታ ችግሩ ይኖርባቸዋል። ኩላሊት በሽንት አማካኝነት መርዛማ ኬሚካሎችን ከሰውነታችን ያጣራል። ሆኖም ግን ጉዳት ከደረሰበት ወይንም የኩላሊት ህመም ካጋጠመን ለማጣራት የሚያደርገው ሂደት ጋር ችግር ስለሚፈጠርበት መጥፎ የሆነ የአፍ ጠረንን ያመጣል። ሰዎች ሲተኙ አፋቸውን ከፍተው ከሆነና የልምዳቸው ከተደጋገመም በበቂ ሁኔታ ምራቅ እንዳይመረት ያደርጋል። ይህም የአፍ ጠረንን ሊቀይር የሚችል ነው ተብሏል።